ለእኔ ስለነገረኝ እየተዋሾ ስለነበር።
ሀይሚዬ እንደ እውነቱ ከሆነ ሀሰንና ብሩኬ ትክክል ናቸው። እንደ እውነቱ ከሆነ፣ እንደ prank ኡ ደግሞ አንቺ ትክክል ነሽ፣ አንቺ ማለት ነው እንደ prank ኡ።
አሁን ላይ ይታይህ ይችላል። አይታይም ሲጀመር።
ይታየኝ፣ የሆነ ቀን ይታየኝ በቃ።
ምንድን ነው እንደዚህ ብሩክ አልታይ ያለው ነገር? ሀይሚ እስኪታየው ድረስ እንዴት ነው መብራት
ዝም ብሎ አይቀጥልም ወይ?
ለእኔ ለብሩክ እስከ መቼ?
ዝም ብሎ አይቀጥልም
እንዲያው በሀሰን ሆድ ቲማቲም እንደሆንም እስካሁን ራሱ መቻሉ ጎበዝ ሆኖ ነው ሀሰን።
ደብቆ ባስብልህ አለ እንዴ?
ባስብልህ ነው።
ባስብልህ ደብቆ አለ።
እውነት ለመናገር ማሰብ ሳይሆን ብሩኬን በቁሙን የገደልሽው ሀይሚ አይደለም ቀርቶ እኛን ራሱ ጨጓራችንን ላጥ ነው ያደረግሽው፣ ምንም ሳይቀር ምንም ሳይተርፍ ማለት ነው። እንደ እውነቱ ከሆነ፣ እንደ prank ኡ ደግሞ ትክክል ነሽ አንቺ።
ሀሰንን አልደገፍኩም። እኔ አሁንም 1 ሚሊዮን ጊዜ አልናገርሽ።
ወይኔ ወንድሜ፣ እኔ ቅጠል ልበል ተቃጠለ እኮ፣ በስመ አብ፣ ጸጉሩን ነቀለው እኮ። ማንቸስተር ነው እንዲ ሀሰን የሚደገፈው። ተይ ሀይሚ፣ ተይ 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 ተይ፣ ልጁን አታስጨልሊው። ተይ ተይ። እኔ እኮ ግራ ገባኝ። እኔ እኮ ወደ ማንኞቻችሁ ልበጠስ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ። እንግዲህ የሀይሚዬ ድራማ እንደቀጠለ ነው። ምን እንሁን? ቆይ እኛ ወዴት እንሂድ? ምን እንሁን? እንዲህ ሀይሚ አንታይሽም? እንዲህ ቆይ ኧረ ተይ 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 ተይ። እንዱ በማን እንለምንሽ? ቆይ ማን ነው የምትወጂው? በምን እንለምንሽ? በቃ በፈጠረሽ በፈጣሪ ይሄን ድራማ አቁሚው እባክሽ እባክሽ። እያየ ነው ልጁን አታሳብጂው። ተይ እያየ ነው ቡቡዬ፣ ለእናቱና ለእኛም ይጠቅመናል፣ ለአንቺም ይጠቅምሻል። ተይ በዛ ላይ እኮ አንቺ ማለት ነው እየቻልሽ አይደለም። አሁን ላይ አቅም እያጣሽ ነው። የምሬን ነው። እንዴት እንደምታየው፣ እንዴት በስስት እንደምታየው፣ እንዴት በስስት እንደምታቅፈው እንደዚህ እየታወቀብሽ ነው። በቃ ሀይሚዬ ተይው፣ ይቅር ይቅር። በቃ prank ባይሆን ይቅር። ምን አባቱ በቃ የቀረው ይቅር። እንዲህ ምን አጨናነቀሽ እንደዚህ? ጨነቀሽ እኮ፣ ጠበበሽ እኮ፣ እንዲህ በጣም ተሰቃየሽ። እውነት ማንም ያየልሽ የለም እንጂ ተሰቃይተሻል አንቺ። የምሬን ነው። እውነት ይህን prank ሰራለሁ ብላ እየተሰቃየች ዋጋ እየከፈለች ነው ያለችው። እስኪ እዋት እዋት እስኪ ምን እንደሆነች። ፈጣሪ ትዕግስቱን ስጠኝ። ወይኔ ሀይሚ ግን ምን ሆነሽ ነው? አረ ለራስሽ ኑሪ መጀመሪያ በእናትሽ። ተይ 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 ተይ። እንዲህ ብሩኬ ስትሆን እንደው እንዴት ቆይ እንዴት እኛ እንኳን እየባነንን ነው። እኔ አሁን prank ነው ብዬ ነው የማስበው። ጌታ ሆይ እንዳሳጫልሉን ብቻ እንዲህ እንዲህ ብላችሁ። እኔ እኮ ሀይሚን አላምናትም። ፈጣሪ ወይ እንዳታሳብጅን አደራሽን። እኛ prank ነው እያልን ይኸው ቪዲዮአችሁን ብቻ ነው እየጠበቅን ያለን እንጂ ጭራሽ የጸብ ይመጣል ብሎ ማንም የሚያስብ audience የለም፣ በእርግጠኝነት ስናገር ማለት ነው። እና ቡራዬ ታገስ ታገስ፣ ቡራዬ ታገስ። በቃ እንደዚህ ጨጓራህን አትላጥ። ወይኔ ዛሬ ጸጉሩን ነቀለው አበደ ነው የሚባለው ዛሬማ። በስመ አብ አላስቻላትም እኮ ደግሞ እሷ። የሚገርመው ነገር እውነት እያዘነች እኮ ነው የምታወራው። ፈጣሪ ትዕግስት ስጠኝ። ወይ እኔ እሱ እንዲሁ ምን ወደ ማንኛችሁ ልበጠስ? ቆይ ሀይሚን ጥፋተኛ እንዳላረጋት፣ ሀይሚን በራሷ መንገድ ትክክል ናት። ብሩኬም ደግሞ ለምን prank ኡን አያውቅም ለምን አይረዳም ብዬ እንዳልል ከምታሳየው ነገር ከምታደርገው ነገር ተቀይራበታለች። ምን ቀረብህ ምን አጎደልኩብህ አላለችም ሀይሚ። ኧረ ወይኔ አንዳንዴ ያስቀኛል፣ አንዳንዴ ያሳዝነኛል። ቤተሰብ ምን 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 ይባላል አሁን ለዚህ ለዛሬው ቪዲዮ ምን ይባላል? ቆይ ሀሰንም ትክክል ነው። እውነት እንደ እውነቱ ከሆነ ትክክል ነው ማለት እንደ ወንድም እንደ ቤተሰብ ሆነው ነው የሚኖሩት ያሉት። እንግዲህ እኛው ለእኛው ካልተረዳዳም ብሏል ብሩኬ። ይሄ እውነት ነው። ሀሰንም ትክክል ነው። ሀይሚዬ እንደው ምን አይነት ሚስጥር ነው ያለሽ? እንደው እስኪ ይፋ አድርጊ ወይ ልጁን አምጪውና እኛም በቃ እንደው በቃ አንድ ነገር እንበል። እኛ እኮ አሁን ግራ ገባን። እቺ ልጅ ወይ ልጁ ጋር ሄዳለች ወይስ እኛን prank እያደረገችን ነው? ግራ ተጋባን እኮ። አለ ስምሽ ስም የሚሰጡሽ እኛ አቃጠሉን እንዴ አናደዱን። ምን እንሆን? ቆይ ምን እናርገኛስ? ምን እንሆን? አናስብ አታስቢልንም ለእኛስ? በዛ ላይ ምንም አይነት ፍንጭ አልሰጠሽን። እንደ ብሩኬ እንኳን ብድሬን መልሳለሁ ብለሽ ብትናገሪ እሺ እናዳምጥሻለን። አሁን እኮ ማለት ነው እኛንም በደልሽን፣ ብሩክንም በደልሽው፣ በዙሪያሽ ያሉትን ጓደኞችሽን፣ ሀሰንንም ምናልባት እነሱን ይቅርታ ልትዩ ትችላለሽ። ብዙ audience ኦች ደግሞ ማለት ነው በጣም እያዘኑብሽ ነው፣ ስለሚወዱሽ ማለት ነው። በጣም ስለሚወዱሽ በተደጋጋሚ እያጠፋሽ ይቅርታ ትጠይቂያለሽ። ግን አሁን በቅቷችኋል፣ መሯችኋል። የምሬን ነው፣ እውነት መሯችኋል። ስለዚህ እነሱ እንዲጠሉሽ አንፈልግም እኛ። እባክሽን ወደ ራስሽ ተመለሺ። ይሄ prank ይቅር። በቃ ንትርክ ጭቅጭቅ ነው። ትናንትናም ከሀዘን ጋር ጭቅጭቅ ነው፣ ዛሬም ከብሩኪ ጋር ጭቅጭቅ ነው። በቃ ምንም ልትግባቡና ተግባብታችሁ ምንም ፍሬ ላይ የሚውል ወሬ አላወራችሁም። በቃ መናደድ ነው። ጭራሽ ላንቺ ያለኝ ፍቅር ዜሮ ነው አለ። እሺ ይሄ ልጅ በዛው ጸንቶበትስ ነገር ቢበላሽ በ prank ብለሽ የምትወጂውን ሰው ታጫለሽ። አንቺ ትወጂዋለሽ፣ እሱም ይወድሻል።
እንዴት እየተዋደዳችሁ በዚህ ልክ ፍቅራችሁን ዜሮ ደረጃ 0 ዲግሪ ታስገቡታላችሁ? አረ ለተመልካች ብላችሁ ክብር ይኑራችሁ እናንተ። ተው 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 ተው፣ የልጅ ምክር ስሙ። ተው። እኔ ከእናንተ በልጬ አይደለም። ብዙ audience ኦቻችሁ እያዘኑባችሁ ነው። ተው፣ ይቆጫችኋል። እናንተ መሳሰሎች ማለት ነው live ላይ ቁጭ ብለው የእናንተን profile አድርገው አሪፍ አሪፍ ግጥም እየገጠሙ ማታ live ላይ ቁጭ ብሎ እያመሹ ነው። እግዚአብሔርን ከፈለጋችሁ መረጃ አመጣለሁ እንድታዩት ማለት ነው። እንዲህ እናንተ audience ኦቻችሁን ተንከባክባችሁ መያዝ ሲያቅታችሁ ሌላ ሰው እየቀማችሁ ነው። ተዉ ብያለሁ እኔ። ብሩኬና ሀይሚ ተዉ ተዉ። ብሩክን ብትሆን ከአንድ ጓደኞች የሆነ የሰማው ነገር ካለ prank ነው prank ነው ምሰሪው ብለህ አፋጣት። ከዛ በኋላ ታቋርጠዋለች። አሁን እኮ አንተ ዝም ዝም ስትላት እሷ በቃ የሆነ እስከምትፈልገው ድረስ ልትሄድ ነው። ስለዚህ የምታውቀው ነገር ካለ እንደምንም በውስጥም የላከልህ ካለ በ comment ም ብዙ ሰው ነው የሚገልጽልህ፣ በቲክቶክም ብዙ ነው የሚገልጽልህ። በቃ በቃኝ ከዚህ በኋላ prank አልፈልግም ብለህ አስቁማት። ለምን audience ኦቻችሁን ታጣላችሁ? እውነት እኔ live ላይ ማለት ነው ቁጭ ብለው የሆነ እንደውንም ቁጭ የጸይም ልጅ ነው ስሙ ማን ነበር? አማን ነው ምናምን የሚባል ልጅ ነው። እንደውም ፍትፈታ በነ ብሩክ ይፈታፍታል እና ማለት ነው የሚያምር የሚያምር ግጥም የብሩኬና ሄሚን profile አድርገው እንዳለ ቲክቶክ ሞልተውት ማለት ነው። አስባችሁታል? በዚህ ልክ መጠላት ማለት አስቡት። ነገ ስትመጡ ላይመለሱ ይችላሉ። የሰው ልጅ ማለት የሰው ልጅ ትወዱታላችሁ በጣም ከመጠን በላይ፣ ግን ደግሞ ከመጠን በላይ ሲበድላችሁ፣ ሲያሳስታችሁ፣ ሲዋሻችሁ ማለት ነው ምንም የማይጎዳበት ነገር የለም። እግዚአብሔርን audience ማለት ቀላል ነገር እንዳይመስላችሁ። የምሬ ነው። እውነት እንደው ትንሽ እንኳን እንደ ብሩክ የተናግረሽ ቢሆን ችግር የለውም። ቢያንስ እንኳን የፈለገችው ቦታ ድረስ ልትሄድ ነው እንዲህ ነው ምናምን የተወሰነ ሰው ነው እየደገፈሽ ያለው ሀይሚ። ምንም ሙሉ በሙሉ ይጠሉሻል ማለቴም አይደለም። እኔ ግን እየሰራሽ ያለሽው ነገር ትክክል አይደለም። በቃ ምንም የሚጠቅም ነገር የለውም። እኔ ከዚህ የተማርኩት ትምህርት ይቅርብኝ። እግዚአብሔርን እኔ የምትወጂውን ሰው አቃጥለሽ ለእኛ የምታስተምሪን ነገር ይቅር። እውነቴን ነው። ከሱ ማወቅ የምትፈልጊውም ነገር ካለ በስነ ስርዓት በፊት ለፊት ጠይቂው ጠይቂው። ሰው ነው፣ እንደ ሰው ነው፣ እንደ ማንኛውም ሰው ቶሎ ላይታየው አንቺ ያየሽው ነገር ለሱ ያልታየው ነገር ሊኖር ይችላል። ፍቅረኛ ማለት ጓደኛ ማለት ደግሞ አንቺ የገባሽን ነገር ለሱ ስታስረጁ እሱ የገባውን ነገር ለአንቺ ሲያስረዳሽ ነው። የጎደለበት ነገር አለ አንድ ቀን ይታይሃል ላልሽው ነገር አንቺ ቀድሞ ከታየሽ ያ ያሰብሽውን ነገር ብሩኬ እንደዚህ እንደዚህ ነው፣ አንተ ግን እንደዚህ እንደዚህ አልታየህም ብለሽ ብትነግሪው ብሩክ ምንም አንቺን የማያዳምጥበት ነገር ምንም ነገር የለም። ሀይሚ እኔ ለራሳችሁ ብዬ ነው። እኔ ቪዲዮ ብሰራ በእናንተ ምንም ነገር በሌላ ሰው ብሰራ ምንም ይታያል። እኔ አንደኛ በ YouTube አልተዳደርም። እኔ YouTube ን ይሄን እንደው ማለት ብዙ በእናንተ ምክንያት ብዙ ሰዎችን አውቄያለሁ። ብዙ ብዙ ሰዎችን አውቄያለሁ። እህቶቼ፣ ወንድሞቼ በ comment የሚጽፉልኝ ምናምን በጣም ደስ እያለኝ ነው YouTube የምሰራው። ለዛ ነው እኔ የምሰራው እንጂ ያን ያህል እኔ የ YouTube ተጠቃሚ ደሞዝተኛ አይደለሁም። ቢሰጠኝ 2000 3000 ነው። እኔ እንደናንተ እንደዚህ ጫን ያለ ተከፋይ አይደለሁም። ግን ጫን ያለ ተከፋይ መሆነው ሽንት ቤቴን አጥቤ ነው። በዛች በተረፈችን ጊዜ እንቅልፌን ትቼ የሆነ የምግብ የምበላበትን ትቼ ነው ይህን ቪዲዮ ወደ እናንተ ይዤ የምመጣው ቤተሰብ። እና ሀይሚና ብሩክ ደግሞ ብዙ አላማ አላችሁ። ብዙ ሰው እናንተን እየጠራ እየተጠቀመ እናንተ ዛሬ የወረደ ርዕስ ይዛችሁ መታችሁ። ለምንድን ነው እንደዚህ የምትሆኑት? በቃ እስከ ሶስት አንዳችሁ አንዳችሁ ማስተካከል አለባችሁ። በተለይ ሀይሚ፣ በተለይ ሀይሚ ተይ፣ የሚወዱሽን ቤተሰቦችሽ እንድታጭ አልፈልግም። እኔ ሁልጊዜም ከፍታችሁን ነው የምንፈልገው እኛ ዝቅ ብላችሁ እንድትታዩ አንፈልግም። እንዴ ስንት አይነት idea አለ። በቃ ከዚህ ጭቅጭቅ ሰው ከማናደድ ውጪ እንዴ በቃ ብሩኬን ፈተንሹ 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 በቃው። ከዚህ በኋላ ምንድን ነው ብሩክ ከዚህ በኋላ አንቺንም አግብቶ እርግጠኛ ነኝ በቃ ቁርሱ ራሱ prank ነው የሚሆነው። እኔ በዚህ አይነት ሳስበው ማለት ነው። የምሬን እውነት ሀይሚ ቁርስ እርቦኛል ሲልሽ prank እንደምታደርጊው ነው እኔ የማስበው ከዚህ በኋላ የምሬን ነው። በቃ ፍንክች ሳትል እኮ ነው በቃ አይኗን እንደምትወደው እያስታወቀባት እየሳሳችለት በቃ ፍንክች አትልም። በቃ ፊቷ ማለት ነው ኩስትር እንዳለ ነው እናንተ። ይሄ ነገሩ ደግሞ እሱ እያበሳጨው ነው። ተይ ዜሮ ደረጃ ደርሻለሁ ብሏል ሀይሚ። ተይ ለምነንሻል፣ እኔ ለምኜሻለሁ። የምሬን ነው እውነት እኔ እናንተ መለያየት አልፈልግም። ፈጣሪም አያደርገው ሲጀመር ማለት ነው። ግን ደግሞ በዚህ ልክ ብሩኬ ይህን ያህል እንደዚህ ስላንቺ ስሜታዊ ሆኖ ተናግሮ ተቆጥቶሽ ተናግሮሽ እንኳን እኔ አይቼ አላቅም። የምሬን ነው። በባለፈው prank እንኳን የመጀመሪያው prank ምንም ነገር ሳያቅ ምንም ነገር ሳይነቃ በላይ ላይ ሌላ ፍቅረኛ ይዣለሁ ብለሽ ስትዩ የዚህን ያክል እንኳን አልተቆጣሽም። አሁን ላይ ግን ብዙ ነገር የሰለቸው ይመስላል።
ወንድ ልጅ ከሰለቸ ሰለቸ ነው። I know ብሩኬ ቢሄድ ሌላ ወንድ ታጫለሽ ማለት አይደለም። ቤተሰብ እዚህ ጋር ደግሞ እኔ ሳወራ ሌላ ይጠፋሉ ትሉኛላችሁ። እንደዛ አይደለም፣ እንደዛ አይደለም። በሰላማዊ መንገድ መለያየት ማለት በጣም ቀላል እንዳይመስላችሁ። እንደዚህ በቃ የሆነ እንካ ስላንቲያ ውስጥ እንካ ስላንቲያ ሌላ ጣጣ ነው የሚያመጣው፣ ሌላ ጦስ ነው የሚያመጣው። ይሄ በርቺ ሂጂበት ምናምን የሚልሽ አንቺን የሚጠሉሽ ሰዎች ናቸው እንደዛ የሚያበረታቱሽ። እውነት መስሎሽ ከሆነ ሀይሚ ተይ፣ ወደ ራስሽ ተመለሽ። ተይ፣ ቤተሰብ ካጠፋው ይቅርታ አድርጉልኝ። የምር እኔ ቢቆም ነው ይሄ ድራማ ደስ የሚለኝ። ምክንያቱም ዛሬ ብሩኬ ትክክል አይደለም። እውነቴን ነው የምላችሁ።